ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት። ይህ አዋዜ ነው። እውን ተመራጭ ፕሬዚደንት ዶናልድ ትራምፕ ሰማያዊ ቅባት የፈሰሰባቸው ናቸውን? ቢቢሲ አዎ እየተባለ ነው ይለናል። የምርጫው ዕለት ምሽት ከጀርባው በአሜሪካ ሰንደቅ ዓላማዎች የተንቆጠቆጠና ከፊት ለፊቱ በደስታ የተጥለቀለቁ ታዳሚዎች የተሞሉበት የፍሎሪዳ መድረክ ላይ ቆመው ብዙ ሰዎች አሉ ድል አድራጊው ተመራጭ ፕሬዚደንት ዶናልድ ትራምፕ፣ ብዙ ሰዎች እግዚአብሔር ያለ ምክንያት ሕይወቶን አላተረፈም። ያም ምክንያት አገራችንን እንዲያድኗትና የአሜሪካንን ታላቅነት እንዲመልሱ ነው ሲሉ ነግረውኛል አሉ። ትራምፕ በምረጡኝ ዘመቻቸው የመራጮችን ድምፅ ከጠየቁባቸው ምክንያቶች ውስጥ አስገራሚው ይሄ ነው። ትራምፕ በእግዚአብሔር ተመርጫለሁ ባይ ናቸው። ትራምፕ በዚህ ደረጃ እንዲታዩ ምናልባትም እንዲመለኩ ምክንያቱ ጁላይ 13 ቀን ፔንስልቫኒያ ባትለር ውስጥ የቀኝ ጆሯቸውን የላይኛውን ክፍል ጫር አድርጎ ያለፈው የነፍሰ ገዳይ ጥይት ክስተት ብቻ አይደለም። ከዚህ አደጋ በፊትም በሚሊዮኖች የሚቆጠሩ አሜሪካውያን በዚህ ቀውጢ ሰዓት የግድ ዶናልድ ትራምፕን መደገፍ አለብን የሚል እምነት ይዘዋል። አንዳንዶች ምርጫውን የተመለከቱት በምጽአት ዘመን አይን ሲሆን፣ ትራምፕን ደግሞ እንደ መጽሐፍ ቅዱሳዊ ገድል ፈጻሚ አድርገው ነበረ። ባለፈው ዓመት ይላል ቢቢሲ ትረካውን ሲቀጥል፣ ባለፈው ዓመት Flashpoint በሚባለው የክርስቲያን መድረክ ላይ የቴሌቪዥን ወንጌል ሰባኪ ሃንክ ኩኔማን ምርጫውን በቅዱስና በእርኩስ መካከል የሚደረግ ፍልሚያ ሲሉ ገልጸውት ነበረ። ፕሬዚደንት ትራምፕ ላይ ጠላት የሚፈራው የሆነ ነገር አለ፣ መቀባት ይባላል ብለዋል። በሜል ጊብሰን The Passion of Christ ፊልም ላይ እንደ ክርስቶስ ሆነው የተወነው ጂሞ ኩቢያዝል እንደ ቀልድ ቢናገረውም ዶናልድ ትራምፕን አዲሱ ሙሴ ብሏቸዋል። ቢቢሲ በልዩ ትንተናው ትራምፕን ለምን የተቀቡና ሙሴ ተባሉ የሚለውን ጥያቄ ለመመለስ ይሞክራል። ምንድነው እኚህን በተለይ በጠንካራ አማኝነታቸው የማይታወቁ ሰውዬ በብዙዎች ዘንድ ከእግዚአብሔር የተላኩ ያሰኛቸው ሲል ይጠይቃል። አሜሪካ ወደ ቤተ ክርስቲያን ለጸሎት የሚሄዱ ምዕመናን ቁጥር በእጅጉ የቀነሰባት ሀገር ናት። ቄስ ፍራንክሊን ግራሃም አሜሪካ በእጅጉ ከምታውቃቸው ጥቂት ወንጌላውያን አንዱና በቁጥር አንድ የምታስቀምጣቸው የእግዚአብሔርን ቃል ሰባኪ ቢል ግርሃም ልጅ ናቸው። ዶናልድ ትራምፕ ለዚህ ተልእኮ በእግዚአብሔር የተመረጡ ሰው ናቸው ብለው ያምናሉ። ጆሮአቸውን በስታ ያለፈችው ጥይት ጭንቅላታቸውን ከሴንቲሜትር ባነሰ ርቀት ነው የሳተችው። ተኩሱ እንደተተኮሰ በመጨረሻዋ ሴኮንድ ፊታቸውን ዞር አደረጉ። በዛች ቅጽበት ከጥይቷ መንገድ ዞር ያደረጋቸውና ሕይወታቸውን የታደገው እግዚአብሔር ነው ብዬ አምናለሁ ብለዋል።
ዶናልድ ትራምፕ ምድራዊ ኃጢአታቸው የበዛ ሰው ናቸው። በሀገሪቱ ቴሌቪዥን ዕውቁ ኢትዮጵያዊ ማሲንቆኛ ባህሩ ቀኜ እንዳሉት ያዝ እጇን ዝጋ ደጇን ነው የማደርገው በማለት የተናገሩ ሰው ናቸው። በፈረንጅ አፍ porn የሚባለው የእይታ ግልሙትና አለሌነቷ በኮከብነት ከምትታወቀው ስቶርሚ ዳንኤልስ ጋር አንሶላ መጋፈፋቸው እንዳይጋለጥባቸው ሲሉም አፍ ማዘጊያ በማለት በከፈሉት ገንዘብ የተነሳ በተመሰረቱባቸው ወንጀሎች ሁሉም ተጠያቂ ሆነው የተወነጀሉ ናቸው ዶናልድ ትራምፕ። ለዚህ ሁሉ የዶናልድ ትራምፕ ስንክሳር ግን ወንጌላዊ ሰባኪ ግርሃም መልስ አላቸው። ኢየሱስ ዙሪያውን ለከበቡት ከእናንተ መሃል ኃጢአት የሌለበት የመጀመሪያዋን ድንጋይ ይወርውር ሲል መበታተናቸውን አስታወሳችሁ? ሁላችንም ኃጢአተኞች እኮ ነን ብለዋል። አንዳንድ ክርስቲያኖች በትራምፕ ባህሪ ላይ የሚነሱ ሕጸጾችን በዝምታ እንዲያልፉ ያደረጋቸው ሌላ ምክንያት በመጀመሪያው የሥልጣን ዘመናቸው ጸረ ውርጃ የሆኑ ዳኞችን ሰይማለሁ ሲሉ የገቡትን ቃል ተግባራዊ በማድረጋቸው ነው። ቄስ ግራም ይህንን ተግባራቸውን ተመራጭ ፕሬዚደንት ዶናልድ ትራምፕ ለቃላቸው የታመኑ ሰው ለመሆናቸው ማስረጃ ነው ይላሉ። ጸረ ውርጃ ዳኞች መሰየማቸው ለክርስቲያኖች ሁሉ፣ ለእኛ ለወንጌላውያንም ትልቅ ድል ነው። ዲሞክራቶች አሻፈረኝ ያሉበትን የሃይማኖት ነጻነት ፕሬዚደንት ትራምፕ እንደሚያስጠብቁት እናምናለን ብለዋል። ቢቢሲ ሲዘግብ በሀገረ እስራኤል ሐሬዝ እስራኤል አምባሳደር እንዲሆኑ ትራምፕ የመረጧቸው ሰው ማይክ ሁካቢ መሆናቸው የዶናልድ ትራምፕ የውጭ ፖሊሲ እምነት ላይ የተመረኮዘ ሊሆን እንደሚችል ፍንጭ የሰጠ ተደርጎ ታይቷል። እሳቸውን ጨምሮ ወንጌላውያን ከአሜሪካ ሕዝብ መካከል በጽኑ የእስራኤል ደጋፊነታቸው የሚታወቁ ናቸው። ብዙዎቹ ወንጌላውያን የኢየሱስ ክርስቶስ ዳግማዊ ምጽአትን ለማፋጠን ምዕራብ ዳርቻና ጋዛን ጨምሮ የመጽሐፍ ቅዱሷ እስራኤል ምድር በአይሁዳውያን መሞላት አለባት ብለው ያምናሉ። ቀጣዩ በእስራኤል የአሜሪካ አምባሳደር እንዲሆኑ የታጩት ሁካቢ ሦስተኛው ቤተ መቅደስ መሰራት አለበት ብለው እንደሚያምኑም በይፋ የገለጹ ሰው ናቸው። የሰለሞን ቤተ መቅደስ መጀመሪያም በባቢሎኑ ንጉሥ ናቡከደነጾር ፈርሶ ተዘረፈ። እስራኤላውያን ከባቢሎን ግዞት መልስ በድጋሚ እንደነበር አድርገው እቦታው ላይ አነጹት ለሁለተኛ ጊዜ። በ70 ዓመተ ምህረት ደግሞ የሮማው ገዢ ቲተስ ለሁለተኛ ጊዜ አፈረሰውና እስራኤላውያን ወደ ዓለም በስደተኛነት ተበተኑ። በ1948 በፈረንጅ እስራኤል ከ2000 ዓመታት ስደት በኋላ እንደገና ተመለሰች። ሦስተኛው ቤተ መቅደስ አሁን ሊሠራ ይገባል ባይ ናቸው ሁካቢ። ዶናልድ ትራምፕ በልጅነታቸው በፕሬስቢቴሪያን ክርስቲያናዊ አስተምህሮም የተኮተኮቱ መሆናቸውን ይናገራሉ። አሜሪካ ራሳቸውን በክርስቲያንነት የሚገልጹ ዜጎቿ ቁጥር ክፉኛ እያቆለቆለ የመጣባት ሀገር ናት። በኢትዮጵያ አቆጣጠር በ1980ዎቹ የመጀመሪያ ዓመታት 90% አሜሪካውያን ጎልማሶች ራሳቸውን ክርስቲያን ብለው ይገልጹ ነበረ። አሁን ወደ 64% ወርዷል። በፑ የምርምር ማዕከል data መሠረት በሱ ምትክ ራሳቸውን ለየትኛውም እምነት ተገዢ አለመሆናቸውን የሚገልጹት ቁጥር እየበረከተ መጥቷል። የሕዝብ ሃይማኖት ምርምር ተቋም መስራችና ፕሬዚደንት ዶክተር ሮበርት ጆንስ ትራምፕ ያነጣጠሩት እሱ ላይ ነው ይላሉ። የትራምፕ መልእክት ባጭሩ ተጽዕኗችሁ እየቀነሰ መሆኑን አውቃለሁ፣ ቁጥራችሁ እየተመናመነ መሆኑን አውቃለሁ። ልጆቻችሁና የልጅ ልጆቻችሁ ከአብያተ ክርስቲያናት ጋር ቁርኝት እንደሌላቸው አውቃለሁ። እኔን ከመረጣችሁኝ ግን የአብያተ ክርስቲያናትን ሥልጣን እመልሳለሁ የሚል ነው ብለዋል። በዚህ አይነቱ ትራምፕን እንደ አዳኙ እንደ ሙሴ አድርገው የሚቆጥሩ ሁሉም ክርስቲያኖች አይደሉም። ለአንዳንድ ክርስቲያኖች ደግሞ በአማኒነት ዓይን ሲገመግሟቸው ዶናልድ ትራምፕ የዚህ ተቃራኒ ሆነው ነው ያገኟቸው።
አትላንታ ጆርጂያ ከሚገኘው የመጽሐፍ ቅዱስ መንገዶች አገልግሎቶች መድረክ ላይ ከወራት በፊት የሰበኩት ቄስ ሞንቴ ኖርውድ እይታቸው ከመሳቸው ቄስ ፍራንክሊን ግርሃም በጣም የተለየ ነው። ትራምፕን አሸናፊ ባደረገው ምርጫም በእጅጉ ያዘኑ ናቸው። ትራምፕ በቻሉት ሁሉ ሁሉንም ከስደተኞች እስከ ህዳጣን፣ ከሴቶች እስከ አካለ ስንኩላን ድረስ ያቃልሉና ያዋረዱ ሰው ናቸው ይላሉ። የሰውየውን ባህሪ ጉዳዬ የማይል የነጭ ወግ አጥባቂ ሪፐብሊካኖች ክርስትና ግብዝና ነው ብለዋል። ቄስ ሞንቴ ኖርውድ የዶናልድ ትራምፕን ዳግመኛ ወደ ዋይት ሃውስ ምጣት ለማስቀረት በማኅበራዊ ሚዲያና በተለያዩ የንቅናቄ መድረኮች ታግለዋል። እኔ ኢየሱስ ክርስቶስ ተርቤ አበላችሁኝማ፣ ተጠምቼ አጠጣችሁኝማ ያለበት የማቴዎስ ወንጌል ምዕራፍ 25 አይነት ክርስቲያን ነኝ ይላሉ። የሕዝብ ሃይማኖት ምርምር ተቋም በምህፃረ ቃል PRRI ምርምር የምርጫ ታሪኮችን አጥንቶ እንደዘገበው ክርስቲያናዊ ቡድኖች ድምፃቸውን የሚሰጡት ሁሌም ለሪፐብሊካን ፕሬዝደንቶች ነው። ክርስቲያናዊ ያልሆኑ ቡድኖችና ሃይማኖታዊ መገለጫ የሌላቸው ዜጎች ደግሞ ዲሞክራቶችን ይመርጣሉ ይላል። የተቋሙ መስራችና ፕሬዝደንት ዶክተር ጆንስ ይህ አካሄድ ከ1960ዎቹ ጀምሮ የነበረ ነው ይላሉ። በ1960ዎቹ ወይም በኢትዮጵያ 50ዎቹ ዲሞክራቲክ ፓርቲ ራሱን ከሲቪል መብቶች ንቅናቄ ጋር ሲያቆራኝ የክርስቲያን ቡድኖች ወደ ሪፐብሊካን ፓርቲ ተሰደዱ ሲሉ ያክላሉ። በዚህ በ2024 ምርጫ የሆነውም ይህ ነው። ተቋሙ በ5027 ሰዎች ላይ ባካሄደው የሕዝብ አስተያየት መመዘኛ ከነጭ ወንጌላዊ ፕሮቴስታንቶች መካከል ትራምፕን በድምፅ የመረጡና በማንኛውም መልኩ የደገፉት 74% ሲሆኑም ለዲሞክራቷ ኮማላ ሃሪስ ግን 13% ብቻ ነው። ከነጭ ካቶሊካውያን መካከልም 55% ትራምፕን ሲደግፉ ከኮማላ ሃሪስ ጋር የወገኑ ግን 34 ነበሩ። በተቃራኒው 78% ጥቁር ፕሮቴስታንቶች ኮማላ ሃሪስን የደገፉ ሲሆን ትራምፕን የደገፉን ግን 9% ብቻ ነበሩ። ወይዘሮዋ ከዚህ በተጨማሪም ይሁዲ አሜሪካውያንና ሌሎች ራሳቸውን በሃይማኖቶች የማይፈርጁ ክርስቲያን ያልሆኑ ወገኖችን ድጋፍ አግኝተው ነበር። በሚቺጋን ለምሳሌ የሪፐብሊካን ፓርቲ ደጋፊዎች በአይነትም ጨምረዋል። ምክንያቱም ሙስሊም መራጮች ትራምፕን መርጠዋል። የዚህ ምክንያቱ በጋዛው ጦርነት ጆ ባይደን ለእስራኤል ባሳዩት የብረት ጓንት አጋርነት የተነሳ ነው ይላል። ላቲኖ ካቶሊኮችም ከተጠበቀው በላይ ትራምፕን መርጠው መገኘታቸው ታውቋል። በተለምዶ ግን የዲሞክራቲክ ፓርቲ መራጮች ነበሩ። የኑሮ ውድነት ያመጣው የኢኮኖሚ መከራም ከዚህ ቀደም በሪፐብሊካን ደጋፊነታቸው የማይታወቁትንም የዶናልድ ትራምፕ ደጋፊ እንዲሆኑ አስገድዷል። ዶክተር ጆንስ እንደሚከራከሩት የዶናልድ ትራምፕ አሜሪካንን ዳግም ታላቅ እናድርጋት መፈክር ዓላማ በውስጡ ሀገሪቱ የነበራትን ክርስቲያናዊ መሠረትና ባህሪ እንመልሳለን ማለትም ነው ይላሉ። የትራምፕ ፖለቲካ የብሶት፣ የእጦትና የናፍቆት ዘመቻ ነው፣ የሃይማኖታዊነት ናፋቂነትንም ይጨምራል ብለዋል። ይሁንና ዶክተሩ እንደሚተነብዩት ትራምፕ ምንም ያህል ፖለቲካዊ ጥንካሬ ቢኖራቸውም በአሜሪካ እየሆነ ያለውን የሕዝብ ቁጥር ለውጥና ከሃይማኖት የመራቅ ማዕበል ወደኋላ መጎተት አይቻላቸውም። ራሳቸውን አላማኒ ብለው የሚቆጥሩ ዜጎች ቁጥር አነስተኛ ቢሆንም ከየትኛውም ሃይማኖቶች ጋር ራሳቸውን የማያቆራኙ ዜጎች ቁጥር ግን እያሻቀበ ነው ሲሉ ያስገነዝባሉ። ቄስ ፍራንክሊን ግርሃም ግን በተስፋ የተሞሉ ናቸው። ፕሬዚደንት ትራምፕ በመመረጣቸው ከሚቀጥለው ሳምንት ጀምሮ ወደ ቤተ ክርስቲያን የሚጎርፉ ምዕመናን ቁጥር እየጨመረ ነው የሚሄደው ይላሉ። ይህንን ስል ምን ማለቴ ነው? የእምነት ሰዎች ወደ ቤተ ክርስቲያን እንዳይመጡ መንገዳቸውን የሚዘጉ ሕጎችን ይመክታሉ ማለታችን ነው ይላሉ። ምዕመናንን ከቤተ ክርስቲያን ደጃፍ እያጠፉ የመጡ ሕጎች ያሏቸው ዲሞክራቶች ተራማጅ የሚሏቸው የውርጃ፣ የሶዶማውያንና የጾታ ቀያሪ መብቶች ናቸው። ትራምፕ የእምነት ሰዎችን ይጠብቃሉ። የአገሪቱን የሃይማኖቶች ነጻነት ይጠብቃሉ። የክርስትና ሃይማኖትን ብቻ ሳይሆን ሁሉንም የአሜሪካውያንን እምነቶች ማለቴ ነው ብለዋል። በዚህ በኩል ከትራምፕ ገጽ ላይ ብርሃን የሚያዩ የሰማያዊ ቅባት ነጸብራቅ ነው ሲሉም፣ በሽንፈታቸው የጸጸት ረመጥ ውስጥ የሚገኙት ዲሞክራቶች ደግሞ በትራምፕ ገጽ ላይ የሚታየው ነጸብራቅ የምግባር የለሽነትና የራስ ወዳድነታቸውን ጭርት ለማለስለስ የተቀቡት ቫዝሊን ነው ሲሉ ይቃወማሉ። ይህ አዋዜ ነው።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር፣ የማይለወጥ፣ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ፣ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።